አስገድዶ በመድፈር ሕፃንን በመግደል ሲሆን፣ ሁለተኛው ክስ ደግሞ በወንጀል ሕግ ቁጥር 539 ንዑስ ቁጥር 1 ሐመሩ ሐ መሰረት አስገድዶ ከደፈረ በኋላ ወንጀሉ እንዳይታወቅ ሕፃን ገሏል በሚል ሁለተኛ ክስ ቀርቦበታል። በተከሳሹ ላይ በቀረቡት በሁለት ድንጋጌዎች ታይተው የወንጀል ሕግ 539 ንዑስ ቁጥር 1 ሐመሩ ሐ ውድቅ ተደርጎ በወንጀል ሕግ 620 ንዑስ ቁጥር 3 መሰረት ተከሳሹ እንዲከላከል ተደርጓል። እንዲከላከል ቢደረግም በተደረገው ጥብቅ ክርክር የመከላከያ ምስክሮቹን በአቃቢ ሕግ ክርክር በማሸነፍ በዚህ ሕግ መሰረት ጥፋተኛ ተደርጓል። ጥፋተኛ ከተደረገ በኋላ አቃቢ ሕግ አንድ የቅጣት ማክበጃ አቅርቧል። ተከሳሹ ሁለት የቅጣት ማቅለያ አቅርቧል። በዚህ መሰረት ጥፋተኛ የተባለበት የወንጀል ሕግ የሚያስቀጣው የእድሜ ልክ ጽኑ እስራት ነው። ነገር ግን የፌዴራል ጠቅላይ ፍርድ ቤት ያወጣው የቅጣት አወሳሰን መመሪያ ቁጥር 2 2006 ስለነበር ይህን መሰረት በማድረግ ተከሳሹ ጥፋተኛ የተባለበት የወንጀል ሕግ 620 ንዑስ ቁጥር 3 በዚህ የቅጣት አወሳሰን መመሪያ መሰረት ደረጃው 1 ወይም ከፍተኛ የሚባል ሲሆን እርከኑ ደግሞ 38 ነው። አንድ ማክበጃ ሲጨመር እርከኑ ወደ 39 ከፍ ይላል። ሁለት ማቅለያ ሲጨመር ደግሞ እርከኑ ወደ 37 ዝቅ ሊል ችሏል። በቅጣት አወሳሰን መመሪያው መሰረት እርከን 37 የሚያስቀጣው መነሻው 20 ዓመት መድረሻው 25 ዓመት ጽኑ እስራት ነው። ስለሆነም አቃቢ ሕግ የወንጀሉን ክብደት፣ የወንጀሉን አፈጻጸም፣ የወንጀሉን አሰቃቂነትና የሟችን ዕድሜ ሁኔታ ለፍርድ ቤቱ በአግባቡ በማስረዳት የመጨረሻውን የ25 ዓመት ጽኑ እስራት በተከሳሹ ላይ እንዲወሰን አስደርጓል።